ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ይህ አባይ ማለዳ የተሰኘው የጧት የመረጃ ሰዓታችን ነው። የዛሬ የመስከረም 30 አባይ ማለዳ ዝግጅታችን ተጀምሯል። በዛሬ የማለዳ ዝግጅታችን የተለያዩ መረጃዎች ወደ እናንተ ይደርሳሉ። ፕሮግራሙን በመምራት የሽመቤት ደምሴ ከእናንተ ጋር ቆይታ አደርጋለሁ። በቀዳሚ የማለዳ ክፍለ ጊዜ በቤንሻንጉል ጉሙዝ የተፈጸመውን ጥቃት ተከትሎ 30 ሽፍታዎች ሲገደሉ 3 ስለመማረካቸው፣ ምርጫ ቦርድ ከኦነግ አመራር አባላት የቀረቡለትን አቤቱታዎች አስመልክቶ ስላሳለፈው ውሳኔ፣ በአዲስ አበባ በደረሰ የእሳት አደጋ አራት ሰዎች ሕይወት ማለፉን እንዲሁም የአዲስ አበባ ከተማ አስተዳደር ለዶክተር አምባቸው መኮንን መታሰቢያ ህንፃ የመሬት ካርታ ማበርከቱን ዘነበ ሉፍ እንደሚከተለው ያቀርበዋል። ተከታተሉን።
በቤንሻንጉል ጉሙዝ ክልል የተፈጸመውን ጥቃት ተከትሎ 30 ሽፍታዎች ሲገደሉ ሶስቱ ተማረኩ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ረቡዕ መስከረም 27 2013 ዓ.ም በርካታ ሰዎች ከተገደሉበት ጥቃት ጋር በተያያዘ 30 የሚሆኑ ሽፍታዎች መገደላቸውን የክልሉ ፖሊስ ኮሚሽን ገልጿል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱል አዚዝ መሐመድ እንደገለጹት ሰሞኑን በሰላማዊ ሰዎች ላይ በተፈጸመው ጥቃት አንድ ቻይናዊን ጨምሮ 13 ሰዎች በታጣቂዎች ተገድለዋል። ይህንን ተከትሎ የጸጥታ ኃይሎች በወሰዱት እርምጃ ጥቃቱን ፈጽመዋል የተባሉ 30 የሚሆኑ የክልሉ ፖሊስ ሽፍታዎች ያላቸው እርምጃ ተወስዶባቸው ሲገደሉ ሶስቱ ደግሞ መማረካቸውን ኮሚሽነሩ ተናግረዋል። ከባለፈው ዓመት ማብቂያ አንስቶ ማንነታቸው በይፋ ያልተገለጹ ታጣቂዎች በክልሉ ውስጥ ባሉ ወረዳዎች በፈጸሟቸው ጥቃቶች ሳቢያ በርካታ ሰዎች መገደላቸውንና ንብረት መውደሙ ይታወሳል። ባለፈው ረቡዕ በተፈጸመው ጥቃትም ታጣቂዎቹ ግድያውን የፈጸሙት ግለሰቦቹ ሲጓዙባቸው የነበሩ ተሽከርካሪዎችን አስቁመው እንደሆነ ኮሚሽነር አብዱል አዚም መሐመድ ገልጸዋል። ኮሚሽነሩ ጨምረው እንዳብራሩት ጥቃቱ የተፈጸመባቸው መንገደኞች በአካባቢው ካለው የጸጥታ ሁኔታ አንጻር መከላከያ ሰራዊትና የጸጥታ ኃይሎች የመንገዱን ደህንነት እስኪያረጋግጡ ድረስ ባሉበት እንዲቆዩ ተጠይቀው እንደነበር ተናግረዋል። ነገር ግን ቻይናዊው መንገደኛ የነበረበት ተሽከርካሪ የተሰጠውን የጥንቃቄ መመሪያ ችላ ብሎ ጉዞውን መቀጠሉን ተከትሎ ሌላ አውቶቡስ በተመሳሳይ ሁኔታ መንገዱን መቀጠሉን አስመልክተው በእነዚህ በሁለት ተሽከርካሪዎች ላይ በተፈጸመው ጥቃት ሰዎቹ መገደላቸውን አስረድተዋል። ከዚህ ቀደም የተከሰቱ ጥቃቶችን በተመለከተ በአካባቢው የሚንቀሳቀሱ ጸረ ሰላም ኃይሎች መሆናቸው የተገለጸ ሲሆን ጥቃት አድራሾቹ በአገር ውስጥና በውጭ ኃይሎች የሚደገፉ መሆናቸውንም ኮሚሽነሩ ለቢቢሲ ተናግረዋል። የአካባቢውን ጸጥታ ለመጠበቅ የጸጥታ ኃይሎች በተጠናከረ ሁኔታ ክትትልና ቁጥጥር እንዲያደርጉ እየተሰራ መሆኑን ገልጸዋል። ከዚህ ቀደም በክልሉ ከጳጉሜ 2 ጀምሮ ለሳምንት በዘለቀ ጥቃት ማንነታቸው ያልታወቀ የታጠቁ ኃይሎች በተለያዩ በቤንሻንጉል ጉሙዝ ክልል አካባቢዎች በፈጸሟቸው ጥቃቶች ቁጥራቸው ያልታወቁ ሰዎች መገደላቸውንና ንብረት ላይም ጉዳት መድረሱ ይታወሳል። በወቅቱ ቢቢሲ ያነጋገራቸው ነዋሪዎች በጥቃቱ እስከ 50 የሚደርሱ ሰዎች መሞታቸውን ሲገልጹ የወደመውንና የተዘረፈውን ንብረት መጠን ግን ማወቅ እንዳልቻሉ ተናግረው ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽንም ባወጣው መግለጫ በክልሉ በአንዳንድ አካባቢዎች እየታዩ ያሉ የጸጥታ መደፍረሶችን ተከትሎ በሰላማዊ ሰዎች ላይ ከተፈጸሙ ጥቃቶች ጋር በተያያዘ እጅግ አሳሳቢ መረጃዎች እየደረሱት መሆኑን ባወጣው መግለጫ አመልክቶ ነበር። በክልሉ ጳጉሜ 1 2012 ዓመተ ምህረት እንዲሁም ከመስከረም 4 እስከ መስከረም 10 2013 ዓመተ ምህረት መካከል ባሉት ቀናት ውስጥ ቢያንስ ሁለት ጥቃቶች ማጋጠማቸውን ከክልሉ መንግስት ለማረጋገጥ መቻሉንም በዚያው መግለጫው ላይ አመልክቷል። በኦነግ አባላት አለመግባባት እልባት ለመስጠት የባለሙያዎች ጊዜያዊ ጉባኤ ሊቋቋም ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ከኦሮሞ ነጻነት ግንባር ኦነግ ፓርቲ አመራር አባላት የአመራር ለውጥና እገዳን አስመልክቶ የተለያዩ አቤቱታዎች ሲደርሱት ነበር። በአንድ በኩል በእነ አቶ አራርሶ ቢቂላ በተጻፉ ሁለት ደብዳቤዎች የፓርቲው የስራ አስፈጻሚ ኮሚቴ በፓርቲው ሊቀመንበር በአቶ ዳውድ ኢብሳ ላይ የእገዳ ውሳኔ አስተላልፈዋል ሲሉ ለቦርዱ በማሳወቅ ቦርዱ ውሳኔውን እንዲያጸድቅላቸው ጠይቀዋል። ቦርዱ እንደገለጸው በሌላ በኩል አቶ ዳውድ ኢብሳ እንደ አውሮፓውያን አቆጣጠር በ08 በ10ኛ ወር 2020 በተጻፈ ደብዳቤ የስራ አስፈጻሚ ኮሚቴ አባላት በሆኑት አቶ አራርሶ ቢቂላ፣ አቶ ቶሌራ ተሾመ፣ አቶ አቶምሳ ኩምሳ እና የብሔራዊ ምክር ቤት አባላት የሆኑት አቶ ቀጀላ መርዳሳና አቶ አርብቾ ዲማ እስከሚቀጥለው ጠቅላላ ጉባኤ ድረስ ከኃላፊነታቸው ታግደው እንዲቆዩ ስለተወሰነ ይህ ውሳኔ በቦርዱ እውቅና እንዲሰጠው ጠይቀዋል። የብሔራዊ ምርጫ ቦርድ ይህንኑ በፓርቲው አባላት መካከል የተፈጠረውን ያለመግባባት የሚያስረዱትን ከዚህ በላይ የተገለጹትን ደብዳቤዎች እና ሌሎች የጽሁፍ አቤቱታዎችን መስከረም 28 ቀን 2013 ዓ.ም ባደረገው ስብሰባ መመርመሩን አስታውቋል። በፖለቲካ ፓርቲ አባላት መካከል አለመግባባት ሲከሰትና ለቦርዱ አቤቱታ ሲቀርብለት በአዋጅ ቁጥር 11 62 ህዝባር 11 አንቀጽ 74 ንዑስ አንቀጽ 6 መሰረት ጉዳዩን ተመልክቶ የውሳኔ ሀሳብ የሚያቀርብ የባለሙያዎች ጉባኤ የማቋቋም ስልጣን አለው። በመሆኑም በነ አቶ ዳውድ ኢብሳ የሚመረጥ የምትመረጥ አንድ፣ በነ አቶ አራርሶ ቢቂላ የሚመረጥ የምትመረጥ ሌላ አንድ፣ እንዲሁም እነዚህን ሁለት በባለ ጉዳዮቹ የሚመረጡትን ባለሙያዎች በሰብሳቢነት የሚመራ የምትመራ ሌላ አንድ ባለሙያ ቦርዱ መርጦ በመመደብ የባለሙያዎች ጊዜያዊ ጉባኤ እንዲቋቋም መስከረም 28 ቀን 2013 ዓ.ም ባደረገው ስብሰባ ወስኗል። በዚህ መሰረት በሁለቱ አካላትና በቦርዱ የተመረጡ ባለሙያዎች ጉዳዩን አጣርተው በሚያቀርቡበት የውሳኔ ሀሳብ ላይ ተመስርቶ ብሔራዊ ምርጫ ቦርድ የመጨረሻ ውሳኔ እንደሚሰጥ በፌስቡክ ገጹ አስታውቋል። የኦነግ አመራር አባላት ከቅርብ ጊዜ ወዲህ ለሁለት ተከፍለው አንዳቸው ሌላኛቸውን ህገወጥ እያሉ በመወነጃጀል የተለያዩ መግለጫዎችን በፓርቲው ስም እያወጡ እንደሚገኙ ይታወቃል። በመዲናዋ በደረሰ የእሳት አደጋ የአራት ሰዎች ሕይወት አለፈ። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 01 በተለምዶ አየር አምባ ተብሎ በሚጠራው አካባቢ ባሉ መኖሪያ ቤቶች ትላንት ከምሽቱ 1 ሰዓት ከ30 አካባቢ በተከሰተው እሳት አደጋ እስከ አሁን የአራት ሰዎች ሕይወት አልፏል። ከዚህም ባለፈ በስፍራው ግርግር ተነስቶ ሰዎች መጎዳታቸውንም ለማረጋገጥ ተችሏል። የቦሌ ክፍለ ከተማ አስተዳደር የአደጋውን መነሻ በማጣራት ላይ እንደሚገኝ አስታውቋል ስትል አዲስ ማለዳ ዘግባለች። ከተማ አስተዳደሩ ለዶክተር አምባቸው መኮንን መታሰቢያ ህንፃ ማሰሪያ የመሬት ካርታ አበረከተ። የአዲስ አበባ ከተማ አስተዳደር ለአማራ ክልል የቀድሞ ፕሬዝዳንት ዶክተር አምባቸው መኮንን መታሰቢያ ህንፃ ማሰሪያ የመሬት ካርታ አበርክቷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለመታሰቢያ ህንፃ ማሰሪያ የሚሆን ቦታ በልደታ ክፍለ ከተማ ወረዳ 9 ውስጥ 2250 ካሬ ሜትር የመሬት ካርታ ለዶክተር አምባቸው ቤተሰቦች አስረክቧል። ወይዘሮ አዳነች በርክክብ ወቅት እንደገለጹት የከተማ አስተዳደሩ ጀግኖቻችንን ለማሰብ ከዚህ ቀደም የተለያዩ ተግባራት ማከናወኑን ገልጸው ወደፊትም ለቤተሰቦቻቸው አስፈላጊውን ድጋፍ በማድረግ ከጎናቸው መቆሙን ይቀጥላል ብለዋል። አክለውም ሰማዕታት ጓዶቻችን ለሀገርና ለሕዝብ ሲሉ ቀን ከሌት ሲታትሩ የነበሩ በመሆኑ ታሪካቸው ከመቃብር በላይ ነውና ሁልጊዜም ስንዘክራቸው እንኖራለን ማለታቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። የከተማ አስተዳደሩ ከአሁን ቀደም የዶክተር አምባቸው መኮንን፣ የአቶ ምግባሩ ከበደና የአቶ እዘዝ ዋሴን ቤተሰቦች የመኖሪያ ቤት ችግር ለማቃለል የ40/60 የጋራ መኖሪያ ቤት የሰጠና እንዲሁም ለኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰዓረ መኮንን 1000 ካሬ ሜትር የመኖሪያ ቤት መስሪያ ቦታ መስጠቱን አስታውሷል። የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የሕዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የሕዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነቱን ያሳዩ።
I'm Jason Crow, and I approve this message.
ተመልሼ መጥቻለሁ። የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን ደግሞ ወደ ማለዳው ሁለተኛ ክፍለ ጊዜ መረጃ ጥንቅር እናልፋለን። በሶማሌ ክልል የአእምሮ ህመምተኛ ግለሰብ አራት የቤተሰብ አባላትን ገድሎ አምስቱን ስለማቁሰሉ፣ ጃን ሜዳን ወደ ቀድሞ አገልግሎቱ ለመመለስ እየተሰራ ስለመሆኑ፣ በደቡብ ወሎ የአንበጣ መንጋ እያደረሰ ያለውን ጉዳት እንዲሁም እስራኤል 2000 ቤተ እስራኤላውያንን ለመውሰድ እቅድ አለኝ ስለማለቷ፣ ተከታዩ ጥንቅር ደግሞ በፍቅር ተከበደ እንደሚከተለው ይቀርባል።
በሶማሌ ክልል የአእምሮ ህመምተኛ ግለሰብ አራት የቤተሰብ አባላትን ገድሎ አምስቱን አቆሰለ። በሶማሌ ክልል አንድ የአእምሮ ህመምተኛ ግለሰብ አራት የቤተሰብ አባላትን በመጥረቢያ ገድሎ አምስቱን በከፋ ሁኔታ ማቁሰሉን ፖሊስ ገልጿል። ጥቃቱ የደረሰው ፋፈን ዞን ሀርሺን ወረዳ በምትባል የገጠር ቀበሌ ውስጥ ሲሆን ፖሊሶች እንዲሁም የጤና ባለሙያዎች የአእምሮ ህመምተኛ ነው ያሉት ግለሰብ 9 አባላት ያሉት ቤተሰብ ቤት ረቡዕ መስከረም 27 ቀን 2013 ዓ.ም በመግባት ጥቃቱን ፈጽሟል ብለዋል። ግለሰቡ ጥቃቱን ከማድረሱ በፊት መጥረቢያ ይዞ በአካባቢው ይዘዋወር የነበረ ሲሆን የአካባቢው ፖሊስ የቅርብ ዘመድ ናቸው ያላቸው ቤት ውስጥ ገብቶም ባል፣ ሚስትና ሁለት ልጆችን ገድሏል። ከዚህም በተጨማሪ አምስት ልጆቻቸው ላይ ከፍተኛ ጉዳት በማድረሱ ወደ ጅጅጋ ሪፈራል ሆስፒታል መላካቸው ተገልጿል። ከሆስፒታሉ የጤና ባለሙያዎች በተገኘው መረጃ መሰረት አምስቱ ልጆች በሆስፒታሉ ቀዶ ሕክምና የተደረገላቸው ሲሆን በኮማ ውስጥ ናቸው ተብሏል። ግለሰቡ የተጎጂዎቹ የቅርብ ዘመድ በመሆኑም በቀላሉ ወደ ቤት ሊገባ እንደቻለና ጥንቃቄም አለማድረጋቸው ከፖሊስ የተገኘው መረጃ ያሳያል። ከዚህ ቀደምም ወደ ቤታቸው መጥቶ ምግብና መጠጥ እንዲሁም አንዳንድ ድጋፎች ያደርጉለት የነበረ በመሆኑም ጥርጣሬ እንዳልነበራቸው ፖሊስ አሳውቋል። ፖሊስ እንዲሁም የጤና ባለሙያዎች ግለሰቡ በተደጋጋሚ ሐረር፣ ጅጅጋና በአካባቢው ባሉ የጤና ሕክምና ማዕከላትም ሕክምና በተደጋጋሚ ያደርግ እንደነበር ገልጸዋል። ለተወሰነ ጊዜም በሰንሰለት አስረውት እንደነበርና በከፍተኛ ሁኔታ የጤና መቃወስ ደርሶበት ነበር ተብሏል። እስካሁንም ድረስ ሰው ላይ ጥቃት የማድረስ ሁኔታ አልነበረውም ብለዋል። ግለሰቡ ጥቃቱን ካደረሰ በኋላ ለማምለጥ ቢሞክርም ፖሊስ አሰሳ አድርጎ በቁጥጥር ስር እንዳዋለው መረዳት ተችሏል ሲል የዘገበው ቢቢሲ ነው። ጃልሜዳን ወደ ቀድሞ አገልግሎቱ ለመመለስ እየሰራ መሆኑን አስተዳደሩ ገለጸ። በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይና ሌሎች የከተማ አስተዳደሩ ከፍተኛ አመራሮች የጃን ሜዳ የአትክልት መሸጫ ስፍራን ጎብኝተዋል። በጉብኝቱ ላይ አቶ ጃንጥራር አባይ እንደገለጹት በኮሮና ቫይረስ ምክንያት ፒያሳ የነበረውን የአትክልት መሸጫ በመዝጋት በጊዜያዊነት ለአትክልት መገበያያነት እንዲያገለግል ተደርጓል ብለዋል። ከተማ አስተዳደሩ የጃን ሜዳ አትክልት መገበያያ ቦታ በአጭር ጊዜ ውስጥ ነፃ ለማድረግና ሌሎች ተለዋጭ የገበያ ማዕከላት ግንባታ በፍጥነት ለማካሄድ በዝግጅት ላይ መሆኑን አቶ ጃንጥራር ተናግረዋል። ከተማዋን የሚመጥን ዘመናዊና ለሁሉም ተደራሽ የሆነ የገበያ ማዕከላት ለመገንባትና በጊዜያዊነት የተያዘውን ጃን ሜዳ ነፃ ለማድረግ የንግዱ ማህበረሰብ ተሳትፎ ወሳኝ መሆኑን አቶ ጃንጥራር ገልጸዋል። መላው የንግዱ ማህበረሰብና ሌሎች ባለድርሻ አካላት ዘላቂና ዘመናዊ የግብይት ስርዓት ለመዘርጋት በሚደረገው እንቅስቃሴ የበኩሉን ሚና እንዲወጣ አስተባባሪው ጥሪ ማቅረባቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ መሐንዲሶች በዘላቂነት ጃን ሜዳን ለማልማትና በራሷ ጥቅም ላይ ለማዋል ዲዛይን እያሰራች እንደሆነ ዋዜማ ሬዲዮን ዋቢ አድርገን ዘግበን ነበር። በደቡብ ወሎ ዞን የአንበጣ መንጋ እያደረሰ ያለው ጉዳት እየሰፋ ነው። በአማራ ክልል ደቡብ ወሎ ዞን የአንበጣ መንጋ እያደረሰ ያለው ጉዳት እየሰፋ መምጣቱን የደቡብ ወሎ ዞን አስተዳደር ገልጿል። የዞኑ ግብርና ቢሮ ኃላፊ አቶ ታደሰ ግርማ እንደገለጹት መንጋው ካለፈው መጋቢት ወር ጀምሮ የተከሰተ ቢሆንም አሁን ላይ ሰፊ አካባቢን በመሸፈን በሰብል ላይ ከፍተኛ ጉዳት እያደረሰ ነው። ዞን ውስጥ ካሉ 21 ወረዳዎችም በተለይ በወረባቦ ወረዳ 12 ቀበሌዎች ላይና በአርጎባ ወረዳ ደግሞ በአንድ ቀበሌ ከፍተኛ ጉዳት እያደረሰ ነው ብለዋል። እስካሁንም የ8197 አርሶ አደሮች ማሳ ጉዳት ደርሶበታል ያሉት አቶ ታደሰ ጉዳቱ ሰሞኑን ከአቅም በላይ እንደነበር አንስተው ትላንት መጠነኛ መቀነስ ማሳየቱን ገልጸዋል። በዚህ ከቀጠለ የከፋ ጉዳት እንደሚያስከትል የሚያሳይ ነው ብለዋል አቶ ታደሰ። ጭስ ማጨስ፣ ድምጽ ማሰማትና የመሳሰሉት ባህላዊ መንገዶችን በመጠቀም ሰብል ላይ እንዳያርፍ ጥረት እየተደረገ ነው ያሉ ሲሆን ባለሙያዎችንና ወጣቶችን በማስተባበር የኬሚካል ርጭትም እየተደረገ መሆኑን ገልጸዋል። የአውሮፕላን ርጭትም በአማራጭነት ጥቅም ላይ የዋለ ነው ያሉት አቶ ታደሰ በፌዴራል ግብርና ቢሮ በኩል ድጋፍ አልተለየንም፣ እያደረሰ ካለው ጉዳት አንጻር ግን ተጨማሪ ድጋፍ ያስፈልጋል ሲሉ ገልጸዋል። አክለውም ከስርጭቱ አንጻር ለሰሜን ወሎ፣ ደቡብ ወሎና ኦሮሚያ ልዩ ዞኖች የተመደበው አንድ አውሮፕላን በቂ አለመሆኑን አመልክተው ተጨማሪ አውሮፕላን ቢኖር ችግሩን መቀነስ ይቻል ነበር ብለዋል። በቀጣይ ጊዜያትም ጉዳቱ ሊጨምር ስለሚችል ተጨማሪ አውሮፕላንና በቂ ትኩረት ያስፈልጋል ያሉት የግብርና ቢሮ ኃላፊው ሰብሉ እያደገ በሄደ መጠን ተጋላጭ እንደሚሆን ተናግረዋል። ጠቅላይ ሚኒስትር ኔታንያሁ 2000 ቤተ እስራኤላውያንን ለመውሰድ እቅድ እንዳላቸው ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከኢትዮጵያ 2000 ቤተ እስራኤላውያንን ለመውሰድ ማቀዳቸውን ለጠቅላይ ሚኒስትር አብይ አህመድ በስልክ በነበራቸው ውይይት ገልጸውላቸዋል። ኔታንያሁ ለጠቅላይ ሚኒስትር አብይ ይህንን ያሉት እስራኤል ለኢትዮጵያ የግብርና ዘርፍ ለምታደርገው የ109 ሚሊዮን ዶላር እርዳታ ጉዳይ በተወያዩበት ወቅት መሆኑን የዘ ታይምስ ኦፍ እስራኤል ዘገባ ያመለክታል። ጠቅላይ ሚኒስትር ኔታንያሁ ለጠቅላይ ሚኒስትር አብይ በኢትዮጵያ የሚገኙትን 2000 ቤተ እስራኤላውያንን ከአዲስ አበባና ጎንደር በፍጥነት የማምጣት እቅድ እንዳላቸው መግለጻቸውን ዘገባው ያብራራል። ቤተ እስራኤላውያኑን ወደ እስራኤል በመውሰድ እንቅስቃሴ ላይ ችግር እንደማይገጥማቸው ጠቅላይ ሚኒስትር አብይ ማረጋገጣቸውን ኔታንያሁ አስረድተዋል። በውይይታቸው ወቅት ጠቅላይ ሚኒስትር አብይ አህመድ እስራኤል ከተባበሩት አረብ ኤምሬቶችና ባህሬን ጋር ለደረሰችው ታሪካዊ ስምምነት ለእስራኤሉ ጠቅላይ ሚኒስትር የእንኳን ደስ አሎት መልእክት አስተላልፈዋል።
አባይ ማለዳን ጨምሮ የአባይ ሚዲያን ዕለታዊ ዝግጅቶች ለመከታተል አባይ ሚዲያን subscribe ያድርጉ። የደወል ምልክቷን በመጫን ቤተሰብ ይሁኑ። የዕለቱ የማለዳ ዝግጅታችን ይህን ይመስል ነበር። በያላችሁበት መልካም ቀን ይሁንላችሁ።
አባይ ሚዲያን በቋሚነት በመደገፍና ወደ ሳተላይት በማውጣት ኢንተርኔት የማያገኘውን ሰፊውን የኢትዮጵያ ሕዝብ እርስዎ የወደዱልንን የማህበራዊ፣ የፖለቲካዊ፣ የኢኮኖሚያዊና ሌሎች የመዝናኛ ፕሮግራሞችን በሰፊው ለማዳረስ በሚደረገው ጥረት ውስጥ ጥርጊያውን ያበጃሉ። አባይ ሚዲያ
የትም መቼም ስለ ኢትዮጵያ።
በ2020 ህዳር 3 በሚደረገው ምርጫ በኮሎራዶ የዲስትሪክት 6 ነዋሪዎች ለመጪው 2 ዓመት በአሜሪካ የሕግ አውጪው ምክር ቤት የሚወክላቸውን ይመርጣሉ። ታዲያ በዚህ ምርጫ ዘር፣ ሃይማኖትና ድንበር የማይገድባቸው ባለበጎ ልቡ ስቲቭ ሃውስ እጩ ተወዳዳሪ ናቸው። በኮሎራዶ የክፍለ ግዛት የሪፐብሊካን ፓርቲ ዋና ኃላፊ በመሆን ያገለገሉት ስቲቭ ሃውስ በአሜሪካ በሚገኙ ታላላቅ የጤና ተቋማት ልምድ ያካበቱና ለ35 ዓመታት አገልግሎት የሰጡ የሕዝብ አገልጋይ ናቸው። ስቲቭ ሃውስ ለቤተሰቦቻቸውና በአካባቢያቸው ለሚኖር ማህበረሰብ ጥብቅ ፍቅርና ክብር ያላቸው ከመሆናቸውም ባሻገር ከአሜሪካ እስከ ኬንያ በተዘረጋው የበጎ አድራጎት ተግባራቸው ይታወቃሉ። በመጪው ህዳር 3 በሚደረገው ምርጫ ስቲቭ ሃውስን መምረጥ ብልህነት ነው። የዚህ ማስታወቂያ ባለቤት ስቲቭ ሃውስ ለኮንግረሱ የምርጫ ዘመቻ እጩ ናቸው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በቪዥን ኢትዮጵያ ተዘጋጅቶ በአባይ ሚዲያ ላለፉት 6 ሳምንታት በዙም webinar ና በፌስቡክ ለሕዝብ በቀጥታ ሲተላለፍ የቆየው ዘጠነኛው የቪዥን ኢትዮጵያ ጉባኤ ሰባተኛውና የመጨረሻው ምዕራፍ ላይ ደረሰ። ሰባተኛውና የመጨረሻው ምዕራፍ ቅዳሜ October 10 በዋሽንግተን ዲሲ ሰዓት አቆጣጠር ከጠዋቱ 8 ሰዓት ከ45 እስከ ቀኑ 12 ሰዓት ከ30 እንዲሁም በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት ከ45 እስከ ምሽቱ 1 ሰዓት ተኩል ተጠያቂነት፣ ኢኮኖሚ፣ የብሔር ፖለቲካና የሽግግሩ ሂደት በሚል አብይ ርዕሰ ጉዳይ የሚከናወን ሲሆን፣ በዕለቱም የቪዥን ኢትዮጵያ የቦርድ አባል እንዲሁም ቀደም ሲል የ hospitality አማካሪና የአሜሪካ ቢዝነስ ኩባንያ ሊቀመንበር እንዲሁም የ mechanical engineering እና የቢዝነስና ማኔጅመንት ምሩቅና ባለሙያ የሆኑት አቶ በሻውረድ አየለ ጉባኤውን በሊቀመንበርነት ይመራሉ። በፌሪስ ስቴት ዩኒቨርሲቲ የኢኮኖሚክስ emeritus ፕሮፌሰር እና በዊስኮንሲን ዋይትዋየር ዩኒቨርሲቲ የኢኮኖሚክስ መምህር በሆኑት በዶክተር ዳንኤል ተፈራ ኢትዮጵያውያን ብሔርተኞችና ዲሞክራሲያዊ ሽግግር፣ በዳላስ ቴክሳስ የአሜሪካን የገንዘብ ሚኒስቴር ባለሙያና የቀድሞ ሕዝብ ቆጠራ ቢሮ የስታቲስቲክስ ባለሙያ በሆኑት በአቶ ጌታነህ ይስማው ብሔርተኝነት ላይ የቆመ የሕዝብ ቆጠራ፣ ምርጫና የኢኮኖሚ ፕላን፣ የአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የኢኮኖሚክስ መምህር በሆኑት በፕሮፌሰር አለማየሁ ገዳ የኢትዮጵያ ኢኮኖሚ ያለበት ሁኔታና የፖሊሲ አቅጣጫዎችን ግምገማ፣ በዴንቨር ሜትሮፖሊታን ስቴት ዩኒቨርሲቲና ደቡብ አፍሪካ በሚገኘው በቪትስቫተርስራንድ ዩኒቨርሲቲ የ accounting መምህር በሆኑት በፕሮፌሰር ሚንጋ ነጋሽ ምርጫና የመንግስት ተጠያቂነት በኢትዮጵያ በሚሉ ንዑሳን አርዕስት ጽሁፎች የሚቀርቡ ሲሆን፣ የቪዥን ኢትዮጵያ ፕሬዝዳንትና በቺካጎ ሃርፐር ኮሊንስ ዩኒቨርሲቲ የኢኮኖሚ ዲፓርትመንት ኃላፊ የሆኑት ፕሮፌሰር ጌታቸው በጋሻው ለጉባኤው መዝጊያ የማጠቃለያ ሀሳብ ያቀርባሉ። እርሶም በዚህ የዘጠነኛው ጉባኤ የመጨረሻ ምዕራፍ በሆነው በዚህ ዕለት በዙም webinar ቁጥር 976 014 999 10 በአባይ ሚዲያ የፌስቡክ ገጽ በቀጥታ በመከታተልና በመሳተፍ አቻ ለሌላት ሀገርዎ ሀሳቦን ያጋሩ። በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።